የምፈልገው ህልውናህን፣ ነፍሴ የምትሻው መገኘትን፣ የምፈልገው ህልውናህን፣ ነፍሴ የምትሻው መገኘትን። ከዚያማ ሁሉ ነው ቀላል፣ ከዚያማ ሁሉ ነው ቀላል።
በጌታ የተወደዳችሁ የነህምያ መጽሐፍ ጥናት ለምትከታተሉ በሙሉ የአምላካችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ እያልኩ የዛሬውን ቀን 7 መልእክት ይዤ የመጣሁት ገሊላ ተሾመ ከቶሮንቶ ነው። የዛሬው መልእክት ርዕስ አትፍሩ ታላቁን እግዚአብሔርን አስቡ በሚል ሲሆን የመሪ ጥቅሱ የተወሰደው ከነህምያ 4 ቁጥር 14 ነው። እንዲህ ይላል። አይቼ ተነሳው፣ ታላላቆቹንና ሹማምንቶቹንም የቀሩትንም ሕዝብ አትፍሯቸው፣ ታላቁንና የተፈራውን ጌታን አስቡ። ስለ ወንዶቻችሁም፣ ስለ ወንዶችና ሴቶች ልጆቻችሁም፣ ስለ ሚስቶቻችሁም፣ ስለ ቤታችሁም ተዋጉ አልኳቸው። እንጸልይ። ቅዱስና ኃያል የሆንክ አምላካችንና አባታችን ሆይ ዛሬም እናመሰግንሃለን። ክብር ምስጋና ስለሚገባ፣ ስለ ጥበቃ፣ ስለ ቸርነት፣ ማንነትን ስለገለጥክልን፣ ስለ አምላክነት ክበር ተመስገን እንልሃለን። አባ ሆይ በዚህ በነህምያ መጽሐፍ ጥናት ውስጥ እስከ ዛሬም ስታስተምረን ስትመክረን እንደነበረ ሁሉ በዚህ ምዕራፍ ውስጥ አንተን በማሰብና አንተን ብቻ በመፍራት የተሰጠንን አገልግሎት እስከ ፍጻሜ እንድናደርስ ልታስተምረን የፈለግከውን እንድታስተምረን በጌታ በኢየሱስ ክርስቶስ ስም ጊዜውንና እኛነታችንን አእምሯችንን ለአንተ አሳልፈን እንሰጣለን። አባ ሆይ እኔንም አስበኝ፣ አንደበቴን አንተ ተቆጣጠር፣ ከኔ የሆነ ነገር እንዳይወጣ። ነገር ግን አባ ሆይ አንተ ለእያንዳንዳቸው ይህንን መልእክት ለሚያዳምጡት በሙሉ ሊሰሙት የሚያስፈልጋቸውን ነገር ከአንተ የሆነ ነገር እንዲነገር በጌታ በኢየሱስ ክርስቶስ ስም እኔ እጸልያለሁ። ቀሪ ጊዜውን አንተ ተረከብ። ሁሉን የምልህ በልጅህ በጌታችን በኢየሱስ ክርስቶስ ስም አሜን። እሺ፣ የነህምያ ምዕራፍ 4ን በማንበብ እጀምራለሁ። መጽሐፈ ነህምያ ምዕራፍ 4። ሰንበላጥ ቅጥሩን እንደምንሰራ በሰማ ጊዜ ተቆጣ፣ እጅግም ተበሳጨ። አይሁድ ላይ ተሳለቀ። በተባባሪዎቹና በሰማርያ ሰራዊት ፊት እነዚህ ደካማ አይሁድ ምን እያደረጉ ነው? ቅጥራቸውንስ መልሰው ሊሰሩ ነውን? መስዋዕት ሊያቀርቡ ነውን? በአንዲት ጀንበር ሰርተው ሊጨርሱ ነውን? እንደዚያ ተቃጥሎ የፍርስራሽ ክምር የሆነውን ድንጋይ ነፍስ ሊዘሩበት ይችላሉን? አለ። በአጠገቡም ቆሞ የነበረው አሞናዊው ጦቢያ ለመሆኑ የሚገነቡት ምንድን ነው? በድንጋይ የሚሰሩት ቅጥር እኮ ቀበሮ እንኳን ብትወጣበት ሊፈርስ ይችላል አለ። አምላካችን ሆይ ተንቀናልና ስማን፣ ስድባቸውንም በራሳቸው ላይ አውርድባቸው፣ በምርኮ ምድር እንዲበዘብዙ አሳልፈ ስጣቸው። የፈረሰውንም በሚሰሩት ፊት የስድብ ናዳ አውርደውብናልና በደላቸውንም ይቅር አትበል፣ ኃጢአታቸውንም ከፊት አታጥፋው። ሕዝቡ ግን ከልቡ ስለሚሰራ ቅጥሩን እኩሌታ ድረስ መልሰን ሰራ ነው። ሰንበላጥ፣ ጦቢያ፣ አረቦች፣ የአሞንና የአሽዶድ ሰዎች የኢየሩሳሌም ቅጥር ስራ እየተፋጠነና ክፍት ቦታዎች ሁሉ እየተሞሉ መሆናቸውን በሰሙ ጊዜ እጅግ ተቆጡ። መጥተውም ኢየሩሳሌም ይወጉን ዘንድ ሽብርንም ይፈጥሩ ዘንድ ሁሉም በአንድነት አደሙ። እኛ ግን ወደ እግዚአብሔር ጸለይን፣ ዛቻቸውንም ለመቋቋም ቀንና ሌሊት የሚጠብቁ ዘቦችንም መደብን። በዚያን ጊዜ የአይሁዳ ሕዝብ የሰራተኞች ጉልበት እየደከመ ነው፣ ከፍርስራሹም ብዛት የተነሳ ቅጥሩን መልሰን መስራት አንችልም አሉ። ጠላቶቻችን ደግሞ በመካከላቸው ገብተን እስክንገላቸውና ስራቸውን እስከምናስቆም ድረስ አያውቁም ወይንም አያዩም አሉ። ከዚያም በአጠገባቸው የሚኖሩ አይሁድ መጥተው እናንተ የትም ቦታ ብትሆኑ እኛን ማጥቃታቸው አይቀርም በማለት 10 ጊዜ ደጋግመው ነገሩን። ስለዚህ ከቅጥሩ በስተኋላ በሚገኙ ግልጽ ቦታዎች ላይ ከሕዝቡ አንዳንዶቹ ሰይፋቸውን፣ ጦራቸውንና ቀስታቸውን እንደያዙ በቤተሰባቸው በመመደብ ቦታቸውን እንዲይዙ አደረጉ። ነገሩን በጥሞና ከተመለከትኩ በኋላ መኳንንቱን፣ ሹማምንቱን፣ የቀረውንም ሕዝብ አትፍሯቸው፣ ታላቁንና የተፈራውን እግዚአብሔርን አስቡ። ስለ ወንድሞቻችሁ፣ ስለ ወንዶችና ሴቶች ልጆቻችሁ፣ ስለ ሚስቶቻችሁና ስለ ቤት ንብረታችሁ ተዋጉ አልኋቸው። አድማቸውን እንዳወቅንባቸውና እግዚአብሔርም እቅዳቸውን ከንቱ እንዳደረገባቸው ጠላቶቻችን በሰሙ ጊዜ ሁላችንም ወደ ቅጥሩ እያንዳንዳችንም ወደ የስራችን ተመለስን። ከዚያን ቀን ጀምሮ ከሰዎቼ እኩሌቶቹ ስራቸውን ሰሩ፣ የቀሩት ደግሞ ጋሻና ጦር፣ ቀስትና ጥሩር ይዘው ነበር። የጦር አለቆች ከመላው የይሁዳ ሕዝብ በስተኋላ ቆሙ። እነሱም ቅጥሩን ይገነቡ ነበር። ዕቃ የሚሸከሙትም በአንድ እጃቸው ስራቸውን ሲሰሩ፣ በሌላ እጃቸው የጦር መሳሪያቸውን ይዘው ነበር። እያንዳንዱም ግንበኛ ቅጥሩን በሚሰራበት ጊዜ ሰይፉን በወገቡ ላይ ታጥቆ ነበር። መለከት የሚነፋው ሰው ግን ከእኔ አይለይም ነበር። ከዚያም ለመኳንንቱ፣ ለሹማምንቱና ለቀረው ሕዝብ እንዲህ አልኩ። ስራው ታላቅ ነው፣ ብዙም ነው። እርስ በርሳችን በቅጥሩ ላይ እጅግ ተራርቀናል። የመለከትንም ድምፅ በምትሰሙበት ጊዜ ወደ እኛ ተሰብሰቡ፣ አምላካችን ስለ እኛ ይዋጋል። ስለዚህ ጎህ ሲቀድ ጀምሮ ከዋክብት እስከሚወጡ ድረስ እኩሌቶቹ ሰዎች ጦራቸውን እንደያዙ ስራውን ቀጠልን። በዚያን ጊዜ ለሕዝቡ ሌሊት ዘብ መጠበቅና ቀን ስራ በመስራት እንዲያገለግለን እያንዳንዱ ሰው ከነረዳቱ በኢየሩሳሌም ይቆይ አልኳቸው። እኔም ሆንኩ ወንድሞቼ፣ ሰዎቼም ሆኑ ከእኔ ጋር ያሉት ጠባቂዎች ልብሳችንን አላወለቅንም። ለውሃ እንኳን በምንሄድበት ጊዜ እያንዳንዱ ሰው የጦር መሳሪያውን እንደያዘ ነበር። ነህምያ ቅጥሩን ለመስራት ወደ ኢየሩሳሌም በመሄዱ ደስ ያላላቸው ስለ ሶስቱ ሽማምንቶች አንብበናል። ነህምያ ይህንን ታላቅ ስራ ለመስራት ከሞቀ ቤቱ ከጥሩ ስራው ተነስቶ የሄደው የእግዚአብሔር ጥሪ ስለሆነ ነው። ታዲያ የእግዚአብሔር ጥሪ ከሆነና የእግዚአብሔርን ስራ የሚሰራ ከሆነ እግዚአብሔር እነዚህን ሰዎች ለምን ዝም ይላቸዋል? የራሱን ስራ እየተሰራ እንዴት አንድ ነገር አያደርግም ብለን እንል ይሆን? ጠላት የእግዚአብሔርን ስራ እንዳንሰራ ስጋችንን፣ ሀሳባችንን ለማዳከም ከምን ጊዜውም በላይ ነው የሚዋጋው። አንዳንዴ እንዳውንም ጌታ ሆይ ወዴት አለ እንዴት ዝም ትላለ እስከምንል ድረስ ጠላት ተስፋ ያለ መቁረጥ ከተለያየ አቅጣጫ የእግዚአብሔር ስራ እንዳይሰራ የሚወረውረው ጦር ይኖራል። በዚህ ሁሉ ውስጥ ግን እግዚአብሔር ለእኛም የሚያስተምረን ነገር አለ። አንደኛው እኛም ጌታን ከማወቃችን በፊት የጠላት መሳሪያ ነበርን። ምሕረቱ በዝቶልን በንስሐ ወደ ጌታ ተመለስን እንጂ እነዚህም ሰዎች አሁን የጠላት መሳሪያ ቢሆኑም የንስሐ ጊዜ እየተሰጣቸው እንደሆነ ማወቅ አለብን። እርግጥ ነው በጣም ለእኛ ጥሩ ያልሆነ ነገር ነው፣ ግን ለእንደኛ የበዛው ምሕረት ለእነሱም እየተሰጣቸው መሆኑን ማወቅ አለብን። ሁለተኛው
ይህ ችግር እኛን እያበረታ እያጠነከረ በእግዚአብሔር ላይ በበለጠ እንድንደገፍ በራሳችን ኃይልና ብርታት ሳይሆን በእግዚአብሔር አጋዥነት እንደሆነ ለመረዳት በጸሎት ወደ እግዚአብሔር የምንመጣበትን ሁኔታዎች እግዚአብሔር ራሱ እያመቻቸ እንደሆነ ነው የምረዳው። ሌላው በዚህ ምዕራፍ ጠላት አራት የተለያየ አይነት መንገዶችን በመጠቀም የእግዚአብሔር ስራ እንዳይሰራ የሚዋጋበትን መንገዶች እናያለን። አንደኛው በቁጥር 1 እና 7 ላይ እንደሚያሳየው ቁጣን መጠቀም ነው። እነዚህ ሰዎች በመካከላቸው ያለውን ልዩነት ወደ ጎን አስቀምጠው ቅጥሩ እየተሰራ ባዶ ቦታዎቹ እየተሞሉ ባዩ ጊዜ እጅግ ተቆጡ ነው የሚለው። ስለዚህ በቁጣቸው ስራው እንዳይሰራ ለማደናቀፍ የሄዱበት መንገድ ነው። ቁጣ ጠላት የእግዚአብሔር ፍቃድ እንዳይሰራ የሚጠቀምበት አንዱ መንገድ ነው። ለምሳሌ የምናከብረው የምንወደው የራሳችን የሆነ ሰው ቢቆጣን ላለማስቆጣት ብለን የእግዚአብሔርን ስራ እንዳናከናውን እንቅፋት ይሆናል ማለት ነው። ሁለተኛ በዚህ ምዕራፍ የምናየው ማፌዝና ማንቋሸሽ ነው። እነዚህ ደካሞች በአንድ ቀን ሰርተው ሊጨርሱት ነው፣ የሚሰሩት ግንብ ላይ ቀበሮ እንኳን ቢወጣ ያፈርሰዋል እያሉ በማፌዝ ሲናገሩ እናያለን። ንግግራቸው ትዕቢትና ንቀት የተሞላ ስለሆነ የእግዚአብሔር ስራ እንዳይሰራ discourage ያደርጋል፣ አያነሳሳም፣ አያነቃቃም፣ ያሳንፋል። ሌላ በዚህ ምዕራፍ የምናየው በቁጥር 10 ላይ እንደተጻፈው ተስፋ ማስቆረጥን ነው። የተዳከሙት ሰራተኞች ተስፋ የመቁረጥ ቃላትን ሲናገሩ ይነበባል። በዚህ ጊዜ እኮ የቅጥሩን እኩሌታ ድረስ already ሰርተውታል። እስካሁን የሰሩትን ሳይሆን የሚያዩት ገና የሚቀራቸውን ግማሹን መስራት ነው የሚታያቸውና ተስፋ የመቁረጥ ንግግርን ሲናገሩ አይተናል። እና ጠላት ምን ያህል የት ድረስ እንደመጣን ሳይሆን፣ ምን ያህል እግዚአብሔር እንደረዳን ሳይሆን፣ ምን ያህል እንደሚቀረን በማሳየት ገና ሩቅ ነው ያለው፣ ገና እዛ ድረስ ነው በማለት እንድንሳነፍ፣ ተስፋ እንድንቆርጥ፣ የሚደረስበት አይደለም ብለን እንድንል ከሚጠቀምበት አንዱ መንገድ ይሄው ነው ማለት ነው። ሌላው ቁጣ፣ ማፌዝ፣ ተስፋ ማስቆረጥ አልሰራ ሲል አራተኛ የተጠቀመበት መንገድ በዚህ ምዕራፍ ውስጥ ጥቂት አሸባሪ ሰዎችን በማሰማራት የቅጥሩ ግንባታ እንዳይከናወን ለማድረግ የሞከረበትን ነገር እናያለን። በቁጥር 11 የትም ቦታ ብትሆኑ እነዚህ ጠላቶቻችን እኛን ማጥቃታቸው አይቀርም በማለት በፍርሃት እንደተሞሉ ያሳያል። እስቲ ደግሞ የነህምያን መልስ እኔ መቼም ባይናው መገመት አያቅታችሁም ነህምያ መጀመሪያ ምርጫ የሚያደርገው ምን እንደሆነ። ሁሌም እንደሚያደርገው መጀመሪያ ያደረገው ወደ አምላኩ መጮህ ነበር። ተንቀናልና ስማ፣ ስድባቸውንም በራሳቸው ላይ መልስባቸው፣ ለምርኮም አገር ለአሕዛብም አሳልፈ ስጣቸው እያለ ወደ እግዚአብሔር ነበረ የሚጮኸው። ጸሎቱ ትንሽ ግራ ሊገባን ይችላል። እንዴት ነው ለምርኮ አገር ለአሕዛብ አሳልፈ ስጣቸው ብሎ የሚጸልየው ልንል እንችላለን። እስቲ አስቡት፣ እኛ ብንሆን ምን እናደርግ ነበረ? ኢየሩሳሌም ከገባ ቀን ጀምሮ እስከዚህን የግንቡ እኩሌታ እስከሚሰራ ድረስ እነዚህ ሶስት ሰዎች በተለያየ አቅጣጫ፣ በተለያየ ጊዜ፣ በተለያየ ስልት ስራው እንዳይሰራ የሚያደናቅፉም ቢሆኑ እኛ ብንሆን ምን እናደርግ ነበረ? አላቅም፣ ግን ነገሮችን በራሳችን እጅ ለመመለስ ወደኋላ እማንልበትም አይነት ሁኔታ ላይ ልንደርስ እንችላለን። ነህምያ ቢያንስ ወደ እግዚአብሔር ነው የጮኸው። ምሬቱን ቁጭቱን ይዞ በቃ እኛ አንችላቸውምና እነዚህን ሰዎች ከኛ አስወግድልን አይነት ነገር ጸሎት ነው የጸለየው። የነህምያ ጸሎት በዘዳግም 32:35 ላይ በተጻፈው መሰረት ነው። እንደዚህ ይላል፣ በቀል የእኔ ነው ብድራትንም እመልሳለሁ ይላል በዘዳግም 32:35። እና በቀልን በራሱ እጅ ከመውሰድ ይልቅ በቀልን እግዚአብሔር እንዲያደርግለት ለእግዚአብሔር አሳልፎ ነው የሰጠው። ዳዊት እንደዚህ አይነት ጸሎቶችን ብዙ ይጸልያል። ጠላቶችን ከኔ አስወግድ እያለና at least ለእግዚአብሔር ቁጭታችንን ምሬታችንን ይዘው መሄድ በቀል የእግዚአብሔር ስለሆነ ለእግዚአብሔር አሳልፎ የምንሰጠው አይነት ጸሎት ነው። ሁለተኛ ነህምያ ያደረገው በዚህ ምዕራፍ እናንተ የትም ብትሆኑ ያጠቁናል በማለት ደጋግመው ስለነገሩት ቀስታቸውን፣ ሰይፋቸውንና ጦራቸውን እንዲይዙ አዘዘ። አንዳንዴ የጦርነት ግድ የሚሆንበት ሁኔታ አለ። ነህምያና የነህምያ ሰዎች የእግዚአብሔርን ስራ ቅጥሩን ጸጥ ብለው እየሰሩ እነዚህ ሰዎች ደጋግመው በቃ እናጠፋችኋለን እያሉ ሲሏቸው ራሳቸውን መጠበቅ ግድ ነው። ሰላምን እነ ነህምያ ብቻቸውን ስለፈለጉ የሆነ ነገር አይደለም። ስለዚህ ህዝቡን ታጠቅ ብሎ አዘዘ ማለት ነው። መታጠቅ ደግሞ ከፍርሃት ጋር የትም ስለማይደርስ ከታጠቁ በኋላ ጦራቸውን ሰይፋቸውን ያዙ ካለ በኋላ ምንድን ያላቸው? አትፍሯቸው፣ የሚፈራውን ታላቁን እግዚአብሔርን ብቻ ፍሩ አለ። ስለዚህ ፍርሃታቸውን ከነዛ ከጠላታቸው ላይ ማንሳት ነበረባቸው። ስለዚህ እነሱን አትፍሩ፣ መፈራት ያለበት እግዚአብሔር ነው፣ እግዚአብሔርን ፍሩ አለ። ከዛ በኋላ ደግሞ ስለ ወንዶችና ስለ ሴቶች ልጆቻችሁ፣ ስለ ቤታችሁ ተዋጉ፣ ቤታችሁን ጠብቁ ብሎ አላቸው። ከዚህ ሲቀጥል የግንባታውም ስራ እንዳይሰናከል ግማሾቹ ስራቸውን፣ ግማሾቹ ደግሞ የጦር ዕቃቸውን እንዲያነሱ መደበ ማለት ነው። በዚህም አላበቃም። አንዳንዶቹ ደግሞ በአንድ እጃቸው የጦር መሳሪያ በሌላ እጃቸው ደግሞ ግንቡን እየገነቡ ሁለቱንም በመስራት እንዲከናወን ጠላቶችም ደግሞ እንዲያዩአቸው at any time ግንበኞቹም ዝግጁ እንደሆነ እንዲያዩ የስራ ክፍፍሉን ማስተካከል ነበረበት። የሚገርመው ግን ይሄንን ሁሉ ካደረገ በኋላ፣ ካስታጠቀ በኋላ፣ ካበረታታ በኋላ፣ የስራ ክፍፍል ከሰጠ በኋላ፣ ግማሾቹን በአንድ እጃቸው ጦር መሳሪያ በአንድ እጃቸው ግንቡን እየገነቡ ይሄን ሁሉ ካደረገ በኋላ በቁጥር 20 ላይ አምላካችን ስለኛ ይዋጋል ብሎ ነው የነገራቸው። ደስ አይልም? የፈለገ ያህል ጦር ቢወጣ፣ የፈለገ ያህል ህዝብ ለጦር ቢዘጋጅ እግዚአብሔር ካልተዋጋ ያ ጦር ከንቱ ነው። ከተዋጊዎቹ ከወታደሮቹ ብዛትና ከጦር መሳሪያው ብቃት ጋር ሳይሆን ማን ነው የሚዋጋው ከሚለው ጋር ነው። ልዑል እግዚአብሔር ስለኛ ከተዋጋልን ያለምንም ጦር መሳሪያ ማሸነፍ እንችላለን። ይሄን ደግሞ አይተናል በመጽሐፍ ቅዱሳችን። የእስራኤል ሕዝብ ከ400 ዓመት ባርነት በኋላ ሲወጣ የመጀመሪያ ውጊያ ያደረገው በዛን ዘመን አለ ከተባለ ኃያል ከተባለ ከግብጽ ጦር ጋር ነበረ። የእስራኤል ሕዝብ የነበረው ምንም አይነት መሳሪያ አልነበረም። ሙሴ አንድ ከዘራ ነበረው። በዛ በከዘራው ቀይ ባህርን እግዚአብሔር አብሮ ስለወጣ ቀይ ባህር ተከፈለ። ኃያል የተባለው ያ የግብጽ ጦር ውሃ ውስጥ ሰጠመ። ስለዚህ ይህንን የተረዳ ነህምያ አምላካችን ስለኛ ይዋጋል በማለት መለሰላቸው። ሌላው በዚህ ምዕራፍ የማየው ነገር በንቃት ጠላታቸውን ይጠባበቁ እንደነበር ነው። በቁጥር 23 እንደዚህ ይላል፣ እኔም ሆንኩ ወንድሞቼ ሰዎቼም ሆኑ ከእኔ ጋር ያሉት ጠባቂዎች ለውሃ እንኳን በምንሄድበት ጊዜ ልብሳችንን አላወለቅንም ነበር ይላል። ይሄ ማለት ምንድን ነው? ሁል ጊዜ ዝግጁ እንደነበሩ፣ በጣም በተጠንቀቅ በማንኛውም ሰዓት ነገሮች ሊፈጠሩ ይችላሉ በማለት በተጠንቀቅ መጠበቅ ነበረባቸው። በአንደኛ ጴጥሮስ 5:8 ንቁ፣ ጠላታችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ይላል። ስለዚህ ጠላት በማንኛውም ሰዓት ባላሰብነው ነገርና ባላሰብነው ሰዓት ሊዋጋን ስለሚችል በንቃት መጠበቅ እንዳለብን ነው ከዚህ የምናየው። እነ ነህምያም ይሄንን ነው የተረዱት። ይሄንን ነበር ማድረግ የነበረባቸው፣ በንቃት መጠበቅ ዙሪያቸውን። ለማጠቃለል ዓይናችንን ከእግዚአብሔር ሳናነሳ፣ አገልግሎታችን ሳይታወክ በጸሎትና በንቃት በነገር ሁሉ የተፈራውንና የላቀውን እግዚአብሔር እንድናስብ እግዚአብሔር ይርዳን። እንጸልይ። ታላቅና ኃያል የሆንክ አምላካችንና አባታችን ሆይ እናመሰግንሃለን። እናመሰግንሃለን ስለ ቃልህ፣ ስላስተማርከን፣ በንቃት መጠበቅ ስላለብን፣ ዓይናችንን አንተ ላይ በማድረግ የሚያጋጥመንን challenge በሙሉ ዓይናችንን ካንተ ላይ ሳናወርድ ማድረግ የሚገባንን እያደረግን፣ በጸሎት በአንተ ፊት እየመጣን፣ ምሪትን ከአንተ ጋር እያገኘን፣ ሌሎችን እያበረታታን፣ ራሳችንንም እያበረታታን መስራት የሚገባንን ሁሉ መስራት እንዳለብን ስለተናገርከን እናመሰግንሃለን። ጌታ ሆይ፣ ጠላት የፈለገውንም ያህል ውጊያ ቢያነሳ፣ ነገር ግን ጠላት የሚወረውረውን ውጊያ ሳይሆን መፈራት ያለብህን አንተን የልዑል እግዚአብሔርን በመፍራት ብቻ እና ያንን በማሰብ በፊት መመላለስ እንደሚገባን ስላስታወስከን እናመሰግንሃለን። አባ ሆይ፣ የተማርነውን ቃል በልባችን ይዘን እንድንሰራበት፣ ከልባችን ደግሞ ጌታ ሆይ እንዳይወጣ፣ ነገ አንድ ነገር ሲያጋጥመን እንዳንርበተበት ይህ ቃል በማስተዋል በፊት በድፍረት እንድንመጣ እንድትረዳን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ክብር ምስጋና ላንተ ይገባሃል። ሁሉን የምልህ በልጅህ በጌታችን በኢየሱስ ክርስቶስ ስም አሜን።
የምፈልገው ህልውናህን፣ ነፍሴ የምትሻው መገኘትን፣ የምፈልገው ህልውናህን፣ ነፍሴ የምትሻው መገኘትን። ከዚያማ ሁሉ ነው ቀላል፣ ከዚያማ ሁሉ ነው ቀላል።